رب العالمين، والصلاة والسلام على نبيه الكريم وعلى صحابته أجمعين ومن تبعهم بإحسان إلى يوم الدين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا وبعد. فيقول المصنف: وقوله صلى الله عليه وسلم ألا تأمنوني. مؤلفه رحمه الله ይህንን አስቀምጠዋል። ረሱሉ ዓለይሂ ሰላቱ ወሰላም ማለታቸውም ነው እንግዲህ በሐዲስ ውስጥ ከመጡ የአላህ ሲፋዎች አላ ተእመኑኒ ወአና አሚኑ መን ፊ ሰማእ፣ አላ ተእመኑኒ አታምኑኝም ወይ? ወአና አሚኑ መን ፊ ሰማእ፣ እኔ ሰማእ ላይ ላለው ታማኝ ሆኜ ሳለሁ እናንተ አታምኑኝም አሉ። እሺ ወደ ሸርሑ እንሄዳለን ጊዜ ስለሚያጥረን። هذا خطاب منه صلى الله عليه وسلم لمن اعترض عليه في بعض قسمته المال. ገንዘብን ሲያከፋፍሉ የገንዘብ ማከፋፈላቸውን የከፊል ገንዘብ ማከፋፈል ሂደትን اعتراض ላደረገው ሰው ለነቀፈው ሰው የሰጡት መልስ ነው። ይሄ አላ ተእመኑኒ خطاب ነው፣ ንግግር ነው። ማንን ነው? لمن اعترض عليه ነብዩ ላይ ለነቀፈው ሰውዬ። በምንድን ላይ ነቀፈ? في بعض قسمته المال ገንዘብ ሲያከፋፍሉ በከፊል እንግዲህ ቅስማቸው ላይ ነቀፌታ አቀረበ። እንግዲህ ሸቂይ የሆነ ሰው ودت الزانية لو زنى النساء كلهن كما قال عثمان رضي الله عنه፣ ዝሙተኛ የሆነች ሴት ሁሉ ዝሙተኛ ቢሆንላት ደስ ይላታል። ሌባ እናት ልጇን አታምንም አይደለም የሚባለው። ሌባ ሲሆን አንድ ሰው ተጠራጣሪ ይሆናል። ሰዎችም እንደዛው ሌባ ስለሚመስሉት። አሁን እንግዲህ ይሄ ሰው ራሱ ሙሽኪላ ያለበት ሰው ነው። ረሱልን ዓለይሂ ሰላቱ ወሰላም ሲያከፋፍሉ ምን ይላል? اعدل يا محمد فإنك ما عدلت። ፍትህ እየሰሩ አይደለም የአላህ መልእክተኛ ፍትህ ስሩ አላቸው። እንግዲህ ከረሱሉ ዓለይሂ ሰላቱ ወሰላም በላይ ፍትህ የሚሰራ የለም። ራሱ ሙሽኪላ ቢኖርበት ነው እንጂ ይሄ ሰው እንደዚህ ባላለ ነበር። ረሱሉ ዓለይሂ ሰላቱ ወሰላም በፍትህ የሚጠረጠሩ ሰው አይደሉም። ያዳላሉ ተብለው የሚባሉ ሰው አይደሉም። ወላኪን በሽታው ነው ይህንን እያናገረው ያለው። ለዚህ ነው ረሱሉ ዓለይሂ ሰላቱ ወሰላም يخرج من ضئضئ هذا الرجل أقوام يقرؤون القرآن لا يتجاوز تراقيهم يقولون من كلام خير البرية ከሰው ሁሉ በላጭ የሆነው ሙሐመድ ዓለይሂ ሰላቱ ወሰላም የእሱን ንግግር እያሉ የነቢዩን ዓለይሂ ሰላቱ ወሰላም የኔን ንግግር ለማጣቀስ ይሞክራሉ። ቁርአን ይቀራሉ፣ ከጉሮሯቸው አይወርድም። በአንድ ሪዋያ ከኢማን ከጉሮሯቸው ከምላሳቸው ወደ ውስጥ የማይገባላቸው ሰዎች ይመጣሉ ከዚህ ጀርባ ብለው ይህንን ሰውዬ ያሳይታል። እንዲህ የሚነቅፋቸውን ሰውዬ አልሙሂም ስለነቀፋቸው አይደለም፣ የእሳቸው ሸኽስያ ግለሰባዊነታቸው ረሱሉ ዓለይሂ ሰላቱ ወሰላም ቀላል አይደለም፣ መልእክተኛ ናቸው ዓለይሂ ሰላቱ ወሰላም። እሳቸውን ፍትህ የላቸውም ብሎ መውቀስ፣ እሳቸውን ፍትህ የላቸውም ብሎ ማንጓጠጥ ቀላል ነገር አይደለም። ለዛ ነው መልእክተኛው ዓለይሂ ሰላቱ ወሰላም እንዲህ ብለው ያሉት ማለት ነው። የዚህ አይነቱ እንግዲህ በየቦታው ሊነሳ ይችላል፣ ጥንቃቄ ያስፈልጋል። አላ የሚለው አዳቱ እስቲፍታህ ወተንቢህ ብለውታል። እስቲፍታህ የምናደርግበት ቃል ነው፣ ተንቢህ ቃል ነው። ወይም በአማርኛ ንቁ ምናምን እየተባለ ለዛ ነው የሚባለው። አንዳንዶቹ አዋጅ እያሉ የሚሉ ለዛ ነው፣ ንቁ ለማለት የተንቢህ አዳ ስለሆነች ይቻ አላ። ተአመኑን የሚለው ሚን አልአማና ነው። ወሂየ ዐደሙ ሙሐባት ወልኺያና። ሙሐባት ማለት የሐባ ለሚለው ፊዕል ማዲ መስደር ነው። ሙሐባት ሁለት መስደር፣ ሙሐባት እና ሒባ። በበይዕም ይሁን በተለያየ ነገር አንድ ሰው ወደሱ ዘንበል ሲል ሐባሁ ይባላል። ማላ ኢለይሂ ማለት ነው፣ ተዘነበለ። እና አማና ማለት አደሙል ሙሐባት አለመዘንበል ነው። ለራስ ጥቅም ሊሆን ይችላል፣ ወይም የሆነን ሰው ለመጥቀም አለመዘንበል፣ የዛ የተባልከውን ነገር ኃላፊነት መወጣት፣ ይሄ ነው አማና። አደሙል ሙሐባቲ ወልኺያና። እንዲሁም ደግሞ አደሙል ኺያና፣ ኺያና አይደለም አማና፣ አደሙል ኺያና አለ ኺያና አለመስራት እና እቺ ኺያና የምትለዋ ሙሐባት የምትለው ነው አጥፍ የምትሆነው አደሙል ኺያነት። አይ አላ ተእመኑኒ ፊ ቅስመት ልማል፣ ገንዘብን በማከፋፈል አታምኑኝም አሉ የአላህ መልእክተኛ። ወአና አሚኑ መን ፊ ሰማእ፣ እኔ ከሰማይ ውስጥ ያለው ፊ ቢማዕና ظርፍያ ከተፈሰረ እኔ በሰማይ ውስጥ ላለው ታማኝ ሆኜ፣ ፊ ቢማዕና ዓላ ከተፈሰረ እኔ ከሰማይ በላይ ላለው ታማኝ ሆኜ ሳለ አታምኑኝም ማለት ነው። ወላሁ ስብሓነሁ ወተዓላ ቀድ ኢእተመነኒ ዐላ ወሕይሂ አላህ በወሕዩ ላይ ታማኝ አድርጎኝ ወሪሳለቲሂ በመልእክቱ ላይ ወተብሊግ ሸርዒሂ ሸሪዓውን በማድረስ ላይ ታማኝ አድርጎኝ ሳለ እናንተ አታምኑኝም አሉ። ወከፋ ቢዛሊከ ሸሃደተን ዐላ አማነቲሂ ወስድቂሂ ሰለላሁ ዐለይሂ ወሰለም። አላሁ ስብሓነሁ ወተዓላ ለሪሳላው ለተብሊግ ሸርዕ እሳቸውን መመደቡ እሳቸውን መምረጡ ከሸሃዳ ሁሉ ትልቁ የአላህ ሸሃዳ ነው። ወከፋ ቢላሂ ሸሂዳ። ለነቢዩ ሰለላሁ ዐለይሂ ወሰለም ታማኝነት ዐላ አማነቲሂ ወስድቂሂ ይሄ ይበቃል። ወከፋ ቢዛሊከ ሸሃደተን። ወሻሂዱ ሚን አልሐዲስ ከሐዲሱ የምናገኘው ሻሂዳችን ምንድን ነው? እኛ አነ ፊህ ኢስባት አልዑሉዊ ሊላሂ ስብሓነሁ። በዚህ ሐዲስ ውስጥ ምን ሲፋ አለ? ሲፈተ አልዑሉው አለ። ሐይቱ ቃል መን ፊ ሰማእ መን ፊ ሰማእ ይላል። ወሰበቀ ሸርሑ ልጁምለቲ ቀሪበን በቅርቡ የዚህችን አረፍተ ነገር ትንታኔ አሳልፈናል ይላል። አሳልፈናል። ፊ ቢማዕና الظرف ሲሆን ምን ይሆናል ብለናል? ፊ የሚለው ቢማዕና ظርፍ ሲመጣና ውስጥ ማለት ከሆነ ይሄ ሰማእ የሚለውን በምንድን ነው የምንፈስረው? ዑሉው አልሙጥለቅ ብለን ነው፣ ከፍታ ብቻ ብለን ነው የምንፈስረው። ከፍታ ውስጥ ነው አላህ እንላለን ማለት ነው። እናም ያ ዑሉው ምን ይሆናል? ዑሉው አልሙጥለቅ ይባላል። ወይም ደግሞ ዑሉው ገይረ አልመኽሉቅ የሆነ እዛ ውስጥ የሆነ ናም የአላህ ሲፋ የሆነው ዑሉው ውስጥ ማለት ነው። ይሄ ሰማእ የሚለው ደግሞ ዛተል አጅራም የሆነችን እችን በአይናችን የምናያትን ሰማእ ከሆነ ፊ ቢማዕና አላ ይሆናል። አላ ሰማእ ማለት አላ አልዓርሽ ማለት ነው። ከሰማእ በላይ ምን አለ ብለናል? ይመጣል ኢንሻአላህ። ከሰማእ በላይ ውሃ አለ፣ ከውሃው በላይ አርሽ አለ። ወካነ ዓርሹሁ ዐለ ልማእ እንደሚለው ማለት ነው። ወቀውሉሁ ወልዓርሹ ፈውቀ ዛሊከ አርሹም ከዛ በላይ ነው ይላል። ምን ላይ ነው ይሄ? ወልዓርሹ ፈውቀ ዛሊከ ምን ብሎ ነው ይሄ? ሌላ ሐዲስ ነው። የመጀመሪያውን ሐዲሱን ሰሒሑን ብለዋል አይደለ? ሸይኹል ኢስላም ኢብኑ ተይሚያ መትኑ ላይ ሐዲሱን ሰሒሑን አሉት። ይሄ ቡኻሪና ሙስሊም ውስጥ ያለ ሐዲስ ነው ሰሒህ ብለው ያሉት እሳቸው ያሐከሙበት ሳይሆን ቡኻሪና ሙስሊም ውስጥ ያለ ነው። والعرش فوق ذلك والله فوق العرش وهو يعلم ما أنتم عليه حديث حسن رواه أبو داود وغيره. أبو داود እና ከእሳቸው ውጭም ሌሎቹ ሙሐዲሶች ያወሩት ሐዲስ ነው ብለዋል። ይሄ والعرش فوق ذلك عርሽ ከዛ በላይ ነው። والله አላህ ደግሞ فوق العرش ከዓርሽ በላይ ነው። وهو يعلم ما أنتم عليه እሱ እናንተ ያላችሁበትን ያውቃል ይላል። ይህን ደግሞ ሐዲስ እናያለን። والعرش فوق ذلك የሚለው ተቀደመ ተፍሲሩ العرش የዓርሽ ተፍሲሩ ተቀድሟል ብለው ይላሉ ሰልፍ። وقوله فوق ذلك የሚለው ከዓርሽ በላይ ነው ሲል فوق المخلوقات التي بينها الرسول صلى الله عليه وسلم ዓርሽ ከዛ በላይ ነው ሲል ረሱሉ عليه الصلاة والسلام لأصحابه في الحديث الذي ذكر አሁን በተጠቀሰው الذي ذكر فيه بعد ما بين السماء والأرض ከሰማይና ከምድር መካከል ያለው ቡዕድ የተጠቀሰበት ሐዲስ አለ። በዛ ውስጥ ረሱሉ عليه الصلاة والسلام መክሉቃትን ጠቅሰው ከዓርሽ በታች ያሉትን ጠቅሰው መጨረሻ ምን አሉ? والعرش فوق ذلك ብለው አሉ። فوق المخلوقات التي بينها الرسول صلى الله عليه وسلم لأصحابه في الحديث الذي ذكر فيه بعد ما بين السماء والأرض በጠቀሱበት الذي ذكر فيه በጠቀሱበት እሳቸው በጠቀሱበት بعد ما بين السماء والأرض ያለውን ርቀት በጠቀሱበት ሐዲስ ውስጥ ለሰሃቦቻቸው ገልጸዋል ነው። وما بين كل سماء وسماء በሰማይና በሰማይ መካከል ያለውን በገለጹበት ሐዲስ ውስጥ ጠቅሰዋል። وكسف كل سماء ወኪሰፈ ኩል ሰማኢን የየሰማኡን ውፍረት በጠቀሱበት እንዲሁም ወልባሕር አለዚ ፈውቀ ሰማኢ ሳቢዓ ከሰባተኛው ሰማይ በላይ ያለውን ባህር በጠቀሱበት ወማ በይነ አስፈሊሂ ወአዕላ እንዲሁም ከበታቹና ከላይ ያለውን በጠቀሱበት በሆነው ሐዲስ ውስጥ ጠቅሰዋል። ግልጽ ነው አይደለ? ሐሳቡ ከላይ እንዴት አያይዙት እንደሆነ ከላይ ነው እየቀራችሁ የምትመጡት። ወማ ፈውቀ ዛሊከ አልባሕሪ ከዛ ባህር በላይ ያለውንም በጠቀሱበት ሐዲስ ውስጥ ነው የጠቀሱት። ይሄን ምን በጠቀሱበት? ወማ ፈውቀ ዛሊከ አልባሕሪ ሚን አልአውዓሊ አሰማንየቲ ስምንቱ አውዓሎች አጋዘኖች፣ ወዓል ማለት አጋዘን ማለት ነው። አውዓል ጀምዑ ነው። الثمانية العظيمة ስምንት አውዓሎች ይሄ ሐዲስ ተጠቅሷል። وحسنه بعضهم. ثم فوق ذلك العرش ከዛ በኋላ ዓርሽ አለ ይላል። والله فوق العرش الله ከዓርሽ በላይ ነው። ኢብኑ ኹዘይማ في كتاب التوحيد ጠቅሰውታል። كتاب التوحيد لابن خزيمة كتاب عظيم تكلم فيه عن صفات الله عز وجل. የአላህ سبحانه وتعالى صفة በተመለከተ የተናገሩበት ነው። ኢማሙ الአኢማ እዛ ላይ ጠቅሰዋል። والله فوق العرش ይላል። እዛ ላይ والله فوق العرش እዛ ሐዲስ ላይ والله فوق العرش ይላል። ምን ማለት ነው? مستو عليه استواء يليق بجلاله በሱ በክብሩና በትልቅነቱ በሚገጥም በሆነ መልኩ አላህ Subhanahu Wa Ta'ala ከፍ ብሎበታል ከዓርሽ በላይ። وهو يعلم ما أنتم عليه እሱ አላህ Subhanahu Wa Ta'ala የሚያውቅ ሆኖ ሳለ እናንተ ያላችሁበትን የሚያውቅ ሆኖ ሳለ ከፍ ብሏል ከዓርሽ በላይ። الله فوق العرش وهو يعلم ما أنتم عليه بعلمه المحيط الذي لا يخفى عليه شيء በሱ ላይ አንዳችም ነገር የማይሰተርበት የማይደበቅበት በሆነ እውቀቱ ያውቃል ነው። ወሻሂዱ من الحديث ከዚህ ሐዲስም ሻሂዳችን ምንድነው? إثبات علو الله على عرشه አላህ Subhanahu Wa Ta'ala ከዓርሹ በላይ ከፍ ማለቱን ማጽደቅ፣ وأن عرشه فوق المخلوقات كلها ከመክሉቃቱ ሁሉ በላይ መሆኑን ማወቅ ነው የሱ ዓርሽ። وأن علم الله سبحانه محيط بأعمال العباد የአላህ Subhanahu Wa Ta'ala እውቀት የባሮችን አዕማል በአጠቃላይ ያካበበ እያንዳንዱን የሚያውቅ ነው። لا يخفى عليه منها شيء ከባሮቹ ስራ ከአዕማሉ العباد አንድም በሱ ላይ የሚሰተር ነገር የለም Subhanahu Wa Ta'ala። ናም የሚቀጥለው ሐዲስ ምን የሚለው ነው? እንግዲህ መትኑን እኛ እጃችሁ በዛኛውም ላይ በመትኑ ላይ ወቀውሉሁ አሁንም ማለታቸው ነብዩ መሐመድ ዓለይሂ ሰላቱ ወሰላም የሲፋ ሐዲስ ነው። ሊልጃሪየቲ ለጃሪያዋ፣ ጃሪያ ማለት ሴት ባሪያ ጃሪያ ትባላለች። ባሪያም ባትሆንም እዚች አመት ናት፣ ያው ሴት ባሪያ ናት። ባሪያ ባትሆንም ትንሽዬ ልጅ ጃሪያ ትባላለች። ሚነል ጀር ተይዞ ነው። ጀሪ ማለት መሮጥ ጀሪ ይባላል። ውሃን ስለሚሮጥ ስለሚፈስ በኃይለኛው ጀራ እንላለን፣ ፈሰሰ ለማለት። ጀሪ ማለት መሮጥ መፍጠን ማለት ነው። አሁን ሴቷ ትንሿ ልጅ ጃሪያ የተባለችው ለምን ነው? ያንሃ ተጅሪ ያሁን ስታዛት ሮጣ የሆነ ነገር ታመጣልሃለች። እዚህ የተነሳ ዞሮ ዞሮ አስል ማዕናውን ፈልገን ነው እንጂ እሱ ከጀርግ ይዘው አረቦች አስበው አውጥተው አወርደው ማለት አይደለም። ምናልባት ግን ከዛ ይዘው ነው ሊሆን የሚችለው ማለት ነው። المهم ቃሎቹ መነሻቸው እንደዛ መዓኒውን ለማቀራረብና አንዱን ስናገኝ ሌላውን በቀላሉ እንድናውቀው ነው ይሄ ማዕናው ሉጋው የሚያስፈልገው። ፉልክ ምን ይባላል? ይሄ ዶኑ ወይም ሰፊናው ጃሪያ ልንለው እንችላለን። ጃሪያ የምንለው እሱም እንደዛው በዛ ላይ እየፈሰሰ ቶሎ እየፈጠነ ስለሚሄድ ከጀርጊ ተይዞ ማለት ነው። ለማንኛውም ወቀውሉሁ ሊልጃሪየቲ አሁን እዚህ ለዛች ባሪያ ለሆነችዋ ሴት ነብዩ መሐመድ ዓለይሂ ሰላቱ ወሰላም ማለታቸው ምን ማለታቸው ነው? እዚህ ደግሞ ሲፋ የአላህን ሲፋ እዚህ ውስጥ እናገኛለን። ምን አይን አላህ ብላ ስትላቸው አይነ አላህ ብለው ሲሏት ቃለት ብላ አለች ፊ ሰማ ፊ ሰማ አለቻቸው። ይሄ ፊ ሰማ አልፏል ከዚህ በፊት። ነዓም ቃለ መን አና እኔ ማን ነኝ አሏት። ቃለት አንተ ረሱሉላህ አንተ የአላህ መልእክተኛ ነህ ብላ አለች። ቃለ እዚህ ጊዜ ለሙዓዊያ እሱ ነበረ ባለቤቷ ባለ ንብረቱ ንብረት የእሷ አሳዳሪዋ እሱ ነበረ። አዕቲቅሃ ነፃ አውጣት ፈኢነሃ ሙእሚና ሙእሚን ሴት ናት ብለው አሉ ይላል። ይሄ ሙስሊም ውስጥ ነው የምታገኙት። አልአሕባሽ يضعفون هذا الحديث مع كونه في صحيح مسلم. سبحان الله ما فرق የሌላቸው ሰዎች صحيح ሙስሊም ውስጥ ነው እናውቃለን ضعيف ነው ይላል። ይህን ሐዲስ ማለት ነው። خير هؤلاء الضعفاء يضعفون. ኢማሙ ያስቀመጠውን ኢማም من الأئمة አጣርቶ ሰነዱን ያስቀመጠውን እነሱ ሀዋቸውን ስላልገጠመ ተضعيف ያደርጋል። ና አመቱ ሙዓዊየተ ብን الحكم የሙዓዊያ ኢብን الحكم ሴት ባሪያ ናት። አመቱ ሙዓዊየተ ብን الحكم እንዲህ حينما غضب عليها በተቆጣባት ጊዜ ሰይዱሃ ሙዓዊያ የእሷ አለቃ ሙዓዊያ ተቆጥቶባት ፈለጦመሃ በጥፊ በመታት ጊዜ ለጦመ ማለት በጥፊ መታ ማለት ነው። ፈለጦመሃ ثم ندم ከዛ ከመታት በኋላ ተጸጸተ። ወአኽበረ ረሱላላህ ሰለላሁ ዐለይሂ ወሰለም ረሱልና ዐለይሂ ሰላቱ ወሰላም መጥቶ ነገራቸው። ይሄ እንዴት ነው የሆነው? እሷ ሴት ባሪያ ናት፣ ታግዳለች እና እዛ ፍየሎች ምናምን ትጠብቅለታለች። ኋላ አንድ ፍየል አስበላችበት እና ልክ ማንም በኒ አደም እንደሚቆጣው ተቆጣሁና በጥፊ መታኋት አለ። በጥፊ መምታት ደግሞ አይቻልም። ሰው ቢቆጣ በሌላ ይመታል እንጂ ሰው ፊት ላይ አይመታም። የተከለከለ ነው በሸሪዓ ፊት አይመታም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ላ ተድሪብ الوجه ወላ ትቀቢሕ፣ ባለቤትህን ፊቷን አትምታት፣ እንዲሁም ደግሞ ቀባሐኪላህ አትበል፣ አላህ ያጠይፍሽ ብለህ አትበላት ብለዋል። እንዲህ እንዲህ ያለው የማይቻሉ ነገሮች አሉ ማለት ነው። አልሙሂም ይሄ ሙዓዊያ ኢብኑ አልሐከም ከፋራ እንዲሆንለት ያጠፋውን ጥፋት ضرب الوجه ማለት ነው። እሱን ከፋራ እንዲሆንለት ነብዩ ጋር ዓለይሂ ሰላቱ ወሰላም መጥቶ ነገራቸው። እንዲህ እንዲህ አስበልታብኝ ነበረ፣ ተናደድኩና መታኋት፣ እንደዚህ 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 ነው የመታኋት። ረሱልን ሲነግራቸው እና አፈላ ኡዕቲቅሃ ነፃ ላውጣትን፣ አዕተቀሃ ማለት ነፃ ወጣት ማለት ነው። አፈላ ኡዕቲቅሃ እያለ ነው እሱ እየጠየቀ ነው። ነፃ ላውጣትን ብሎ ጠየቀ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም በላ ጅእኒ ቢሃ እኔ ጋር ይዘህልኝና አሉት። አፈላ ኡዕቲቅሃ ከተባለ በኋላ ላ ስላለው በላ ከመጣ ኢስባት ነው የሚሆነው፣ ነዓም ማለት ነው። አዎ ነፃ ታወጣታለህ፣ ግን ጂእኒ ቢሃ ይዘሃትና ማለት ነው። فأتى بها رسول الله صلى الله عليه وسلم رسولنا عليه الصلاة والسلام ይዞላቸው መጣ። فأتى بها ከተባለ ይዞላቸው መጣ። ረሱል የሚለው ለአታ መፍዑል فأتى بها رسول الله صلى الله عليه وسلم فقال لها أين الله ነብዩ صلى الله عليه وسلم أين الله ብለው ጠየቋት። አህባሽ أين الله ብትለው፣ ጃህሚያ أين الله ብትለው እንደዚህ ተብሎ አይጠየቅም ነው የሚለው። አሁን መን ሳኢል ማን ነው ጠያቂ? ነብዩ መሐመድ عليه الصلاة والسلام ለምንድን ነው የሚጠይቁት? ኢማንን ለማረጋገጥ። أين الله ተብሎ የሚጠየቀው ሙእሚን የሆነን ሰው ኢማኑን ለማረጋገጥ ነው ማለት ነው። أين الله ብለው ሲጠይቋት ይኸውልህ ምን ይላሉ الشارح فيه دليل على جواز السؤال عن الله بأين የት ነው በማለት أين የቦታ ጥያቄ أين للسؤال وكيف للكيفية كيف የሚጠየቀው ከይፍያ ነው። أين ከተጠየቀ ደግሞ عن المكان ቦታን ነው እየተጠየቀ ያለው ማለት ነው። እና أين ከተባለ መካን ነው።
የሚያሳየው። መካኑ የት ነው? የት ቦታ ነው ያለው ማለት እና فيه دليل على جواز السؤال عن الله بأين በአይነ ከአላህ سبحانه وتعالى عن الله ስለ አላህ በአይነ እንደሚጠየቅ ደሊል ነው ይላል። قالت في السماء أي الله سبحانه في السماء بلا ملس. وقد تقدم تفسير هذه الكلمة في أول هذا الباب. በዚህ ይሄ ከሊማ ላይ ተፍሲሩን አሳልፈናል። قال لها النبي صلى الله عليه وسلم أيضا ነቢዩ صلى الله عليه وسلم አሏት ነው በድጋሚ من أنا سألها عن اعتقادها فيه ረሱሉ ላይ ስላላት اعتقاد ጠየቋት። قالت أنت رسول الله فأقرت له بالرسالة በመልእክተኝነት ለነቢዩ صلى الله عليه وسلم አረጋገጠች እቺ ሴት። قال صلى الله عليه وسلم لسيدها የዚህ ጊዜ ለአለቃዋ ምን አሉት? أعتقها فإنها مؤمنة ሙእሚን ናት። ተመልከቱ አህባሽ ምን እያለ ነው ዛሬ? ካፊር ነው እንደዚህ የሚለው ሰው ካፊር ነው ነው የሚለው። الرحمن على العرش استوى ብሎ استوى ን በስተዋ ታዊል ሳያደርግ የሚፈስር ሰው ካፊር ነው። ሸይኹል ኢስላም ኢብን ተይሚያ ካፊር ነው። ዘሀቢ ካፊር ነው። ኢብኑ ባዝ ካፊር ነው። ይሄንን ነው ስልጣን ሲሰጥ የነበረው በየቦታው ሰብስቦ ማለት ነው። አልሀመጅ ስልጣና የሰጠው ፖለቲካ ነው እንጂ አቂዳ አይደለም እያለ የኛው ሰው በማያገባውና በማያውቀው ገብቶ ዝም ብሎ ይዘባርቃል እንጂ እኔ እንዳለ ስልጠና የተደረገበት እንግዲህ ከአንድ ሽማግሌ ተቀብየዋለሁ። እንዳለ ስልጠና የተደረገበትን ወረቀት እንዳለ ከመጀመሪያ ቀን ምን ሲሏቸው እንደነበር ቪዲዮዎችም የነበሩ የወጡ ቪዲዮዎች አሉ። እና ዝም ብሎ ሰው የራሱን አንድ አስተሳሰብ ብቻ እንደው ተቀባይነት እንዲያገኝ ኡመተል ኢስላምን በአጠቃላይ ማስጨነቅ፣ ከዛ በኋላ በዚህ ላይ ተቀበሉኝ እያለ ደግሞ ዱላ ማንሳት አያስፈልግም። ሱብሃንአላህ። አንዳንዱ ሰው እኮ ባለፈው የነበረውን ነገር ምንድነው ነው የሚለው? ፖለቲካ ነው፣ ኢኽዋኖቹ ምናምን እነሱ ስልጣን እንዲያገኙ ነው ተቃውሞ የመጣው ይላል። ተቃውሞ የመጣው በዚህ ነው የለህም ኢትዮጵያ ውስጥ። አንዳንዱ ሰው ጤና የለውም መሰለኝ የሚያወራው ወሬ ጭራሽ የሚጠየቀው ስለሌላ ነው፣ የሚመልሰው ነገር ስለሌላ ነው። ሙሲባ። አልሙሂም ተቃውሞ የመጣው ተቃውሞውን ለሌላ ነገር ተጠቅመዋል ወይ እኔ አላውቅም። ተቃውሞ የመጣው ግን በምንድን ነው? ሰው እሪ ሲል የነበረው የተገደለም ሰው ሲገደል የነበረው እኔም ከአላህ ፊት የምመሰክረው እነዚህ ሰዎች አቂዳችን ተነካ ብለው ነው። አቂዳ ነው ለሰማናቸው የስብሰባዎቹ ጭብጥ ላይ ወይም መግለጫ ብሎ ባወጡት ላይ ምንድን ነው የሚለው? ከመስጂድ ኢማሞች እስከ መስጂድ ዘበኛ ድረስ ዋሃብያ የተባለ መስጂድ ደጃፍ እንዳይደርስ ስለምን የሰይድ ቁጥብ ኪታብ መሰለህ እንዴ እየተለቀመ ሲቃጠል የነበረው የሙሐመድ ብን አብዱል ወሃብ ኪታብ ተውሂድ እንጂ። እና ይሄ ጭራሽ የማይሆን ነገር ማለት ነው። ወኢዛ ቁልቱም ፈዕዲሉ፣ በተናገርክ ጊዜ አድል መጠበቅ ግዴታ ነው። አንዳንድ ሰው ተቃውሞ ላይ ምናምን ሰዎቹ ተነሱና የጀነት ሙሽራ አሉት። አንድን ሰው ምን አገባኝ ታዲያ የተናገረው ሰው ያ የተናገረው ሰው ከአላህ ፊት መልሱን ያዘጋጅበት የጀነት ሙሽራ የት እንዳየ የጀነት ሙሽራ ብሎ የዛ ጊዜ ስለተቃወመና ሙስሊሞቹ እንትን ሲሉ ሙስሊሞቹ ሲጎዱ ከሙስሊሞች ወግኖ ሰውየው ስለተናገረ አህሉ ሱና አይሆንም። ከሙስሊሞች ወግኖ ስለተናገረ አህሉ ሱና አይሆንም። ካፊሮችም ከሙስሊሞቹ የወገኑ ነበሩ። ለምንድን ነው ጣልቃ የሚገባው መንግስት? ለምንድን ነው መጽሐፍቶቻቸውን የሚያቃጥለው? ለምንድን ነው መሻይኾቻቸውን ከሀገር የሚያሳደው ብለው ያውሉ አሉ። እነሱም ሙስሊም አይሆኑም፣ አህለ ሱናም አይሆኑም። ስለ ኪታቡ ተውሂድ ስለ ጮኸ አንድ ሰው ሙወሂድ አይሆንም። ያው ተውሂዱን ሲቀበለው ነው። ከዛ በፊት ደግሞ በተውሂድ ላይ የምታውቀው ሰው ሲታገል ስታየው እዛ ጋር አንተ ነፍሱከ ሽሪራ ይሄ ሰውዬ ለመጥፎ ዓላማ ነው የተነሳው ብላ ስላለች ይሄ አንተ ነፍስ الነፍሱ الአማራቱ ቢሱ ያ ሰው መጥፎ ሰው አይሆንም። እና ይሄንን መፈረቅ ያስፈልጋል። ብዙ ባጢል ነው በጊዜው። በእርግጥ ፊትና የሚባለው ነገር ብዙ ነገር ነው የሚያመጣው። ለዛ ነው ሼክ ሱለይማን ሩሐይሊ ፊተንና መፍትሄዎቻቸው የሚል አንድ ሪሳላ አላቸው። በጣም ጥሩ ሪሳላ ናት። ያቺ ሪሳላ ስለ ፊትና በሚመጣበት ጊዜ መውቂፉም የሙስሊሙ መውቂፍ ምን መሆን እንዳለበት የሚያሳይ ሪሳላ ነው። ያንን ሪሳላ ደግሞ ብታገኙ በጣም ጥሩ ነው። ስለ ፊትና ይነግረናል። ፊትና እንዴት ያለ ከባድ ነገር እንደሆነ፣ እንዴት ማለፍ እንዳለብን የተወሰነ በአላህ ፈቃድ ይጠቅማል። ሰበቡን የያዘ ሰው ነጃ ሊወጣበት ይችላል። እና አጉል ሙስሊሞች ላይ መጥፎ ጥርጣሬ መጠርጠር ተገቢ አይደለም። እኔ አርሲ ውስጥ ነበርኩኝ። የአርሲ ዑለማዎች እጃቸውን እየተጠመዘዙ ነው ቁጭ በል የአህባሽ ስልጠና ትወስዳለህ እየተባሉ ሲቀመጡ የነበሩ። እኔ ከዚህ ተመልሼ እዚህ ግርግር ሲበዛ አሰላ ነበርኩ። የዞኑ በአጠቃላይ ዓሊም እንግዲህ እዛ የአህባሽ ኪታብ የሱፍያ ኪታብ የሚያቅልህ የለም። እንደውም እኔ አሳሳ አንዱ ሼክ ዑመር የሚባል አለ። ከሀጂ ዩሱፍ ሲባል ሰምታችሁ ከሆነ ከሀጂ ዩሱፍ ተማሪዎች ሀጂ ዩሱፍን ብለው የሚመጡትን እሱ ነው የሚያውቃል። እሱ ሲናደድ ሱፍያ እያለ ነው የሚሳደበው። እንኳን ሱፍያ ሊሆን ሰውዬው ሱፍያ ነው የሚልህ አንተ። ሲናደድ ሼኽየው የመጨረሻ ትልቁ ከባዱ ስድብ ሱፍያ ነው። ሱፍያ እያለ ነው የሚሳደበው። ሱፍያ ከመጥላቱ ነው ሰውዬው። እንዲህ ያለውን ሰው እንዴት ብለህ ነው ጠምዝዘህ ኢኽዋን ነው ምንድን ነው አንተ ሰውየውን የማታውቀው ከሆነ አላህ አይጠይቅህም እኮ ስለ ሰውየው አንተ እንጂ ይመስለኛል ሱፍያ ነው ይመስለኛል ኢኽዋን ነው ይመስለኛል እንዴት ነው ይመስለኛል የማይሆነው በላእ ነው። እና አላህ ጠብቀን። ብዙ አይነት ነገር ነው ያየነው። ጥንቃቄ ያስፈልጋል። እንደዚህ እነሱ ያው ዓላማቸውን አሳኩ፣ ሙስሊሙን ከፋፈሉት። በሐዲሰይን ላይ ያለውን ሙወሒድ ነኝ የሚለውን ከፋፈሉት። በል እንደውም የዛ ጊዜ አንድ ፖሊስ የአዲስ አበባ ፖሊስ ኃላፊ የነበረ ሰውዬ ምን ብሎ ሲናገር ሰማሁት። ወሃቢዮች ወደ ሁለት ይከፈላሉ፣ የኢብኑ ባዝና የሰይድ ቁጥብ ወሃቢያ ናቸው ብሎ እንደዚህ ሲናገር ሰምቼዋለሁ። የዛ ጊዜ ማለት ነው 2004 2005 አካባቢ እንደዚህ ሲያወራ ሰምቻለሁ። ወሃቢዮች ወደ ሁለት ይከፈላሉ። ሱብሃንአላህ ይሄን ያህል ነው። እሱ ስለ ወሃቢያነት ነው እንጂ ስለ ቁጥብነት ስለ ባዝያነት አይደለም። ወሃቢያነትህን ነው የፈለገው፣ ተውሂድህን ነው የፈለገው። ወሃቢያ የሚል ጥቅል ጁምላ አስቀምጧል። ሁለቱንም ያጠፋ ወሃቢያ እስከሆነ ድረስ አይምርም። እና ጥንቃቄ ያስፈልጋል ማለት ነው። እነሱ ወሃቢያ ብለው ስም ሰጥተውታል። የተውሂዱን ስም የተውሂዱን ሰው የአሸባሪ ኪታብ ብሎ ኢቲቪ ላይ አላያችሁም? ሲያቃጥል ምን ነበረ ሲቃጠል የነበረው? አልኢርሻድ ነው ሲቃጠል የነበረው። በል እንደውም ቁርአን ሲቃጠልም አይተናል። ቁርአንም ሲቃጠል አይተናል። የአሸባሪ ተብሎ የቁርአን ሲቃጠል ፎቶ አምጥቶ አሳይቶናል። የአሸባሪ መጽሐፍ ሲቃጠል ይሄ ሁሉ ጉድ ነው ያለፈው። እና ጥንቃቄ ያስፈልጋል። መረጃ ከሌለው አንድ ሰው በመረጃ ላይ ካልሆነ እያወራ ያለው እንግዲህ አላህ መቼም አፉ ነው፣ አላህ ይምራል። ተሳስቶ ከሆነ ግን እያወቀ ነገሮችን እያየ ከሆነ እኔ ምን የሚሉት ታዊል እንደሆነ አይገባኝም። ይሄ ከአሻዒራዎቹ ታዊል በጣም የባሰ ነው። የምናየውን ነገር እንክዳለን። የምናየው የምንሰማው የተጨበጠውን ነገር ዋቂዑን አደጋ ነው። እንደዚህ ያለ ነገር ወደፊትም ቢሆን መጠንቀቅ ያስፈልጋል። ለኛ ዓላማ አንድ ሰው ለመበዳዕ ብለን ይሄ ሁሉ መንገድ እንሄዳለን ሰውን ክፉ ለማድረግ። أعتقها فإنها مؤمنة فيه دليل على أن من شهد هذه الشهادة ماشي ይህንን ሸሃዳ የመሰከረ ሰው أنه مؤمن وأن العتق يشترط له الإيمان عتق የሚባለው ነገር يشترط له الإيمان ኢማን ይሸረጥለታል።
والشاهد من الحديث كحديث من ناقنه أن فيه دليلا على علو الله على خلقه. الله سبحانه وتعالى بخلق ላይ علو እንዳለ ያሳያል። فوق السماوات أنه يشار إليه في جهة العلو إشارة حسية. إشارة حسية عند ሰው ወደ አላህ سبحانه وتعالى መጠቆም ይችላል ማለት ነው። يشار إليه في جهة العلو. እንደው ካነሳሁት አይቀር አንድ ሼኽ ወላሂ አረፋ ደፍቆ ወድቋል። እነሱ ኢብኑ ባዝን ሲሳደቡ እዚህ አርሲ ውስጥ ማለት ነው መቋቋም አቅቶት ወደቀ። በቃ ሼኽ እንደዚህ የሚያከብራቸው ዑለሞች ካፊር ካፊር፣ ኢብኑ ተይሚያ ካፊር፣ ዘሀቢ ካፊር፣ ኢብኑ ባዝ ስማቸው ካፊር ካፊር ሲባሉ መቋቋም አቃተው፣ ወደቀ። ራሱን ስቶ ተቃጥለው እኮ የሞቱ ሼኽን ያውቃሉ። ሼኽ ጀማል ነው የሚባለው አሳሳ ውስጥ ተቃጥለው አቃጥለው የገደሏቸው ማለት ነው። ሊያውም አሳሳ ላይ መጥተው አይደለም፣ እዚህ ላይ በሚደረገው ውጭ ውጭ ላይ በሚደረገው የሞቱ ማለት እነዚህን ሰዎች በጣም ልናከብር ይገባል። በጣም አላህን ልንፈራ ይገባል። ለአቂዳ የታገሉ ሰዎች ናቸው። እኔ እነዛን የጮሁትን እንደዛ ስልጣን ላይ ዛሬም ላይ የሮጡ ያሉትን አይደለም እያልኩ ያለው። በእነሱ ስም አድርገን ዑለማ አንጨፍጭፍ። በጣም ብዙ ትላልቅ ዑለሞች አሉ። እኛ ስላወቅናቸው አይደለም። አህለሱና በእኛ እውቀት አይደለም የሚሰጠው። አህለሱናነት ከኛ በፊት አህለሱና የሆኑ ሰዎች ናቸው። እኛ ምንም በማናቅበት ጊዜ እነሱ ቁርአን ተፍሲር ቀርተው ኩቱቡ ሲታ ቀርተው ያቀሩ ሰዎች ናቸው። እነዚህም ልንፈራ ይገባል አላህ። نعم. إثبات معية الله سبحانه لخلقه وأنها لا تنافي علوه فوق عرشه. ሰባተኛ ይሄ ነው እንግዲህ إثبات معية الله تعالى የአላህ سبحانه وتعالى ማዕያ ማስበት ነው لخلقه ለፍጥረታቱ وأنها لا تنافي علوه فوق عرشه አላህ سبحانه وتعالى ከአርሽ በላይ ነው ብሎ ማለት የአላህን ዑሉው አይጋጭም። ማዕያው ከፍጥረታቱ ጋር ነው ማለታችን የአላህን ዑሉው አይጋጭም። አንድ ሐዲስም ቢሆን እናያለን ኢንሻአላህ። الشرح أفضل الإيمان من أفضل خصاله. أفضل الإيمان ይላል من أفضل خصاله ማለት ነው። እንግዲህ ሐዲሱ የመጀመሪያውን ሐዲስ መትና አላየንም። وقوله أفضل الإيمان ነብዩ صلى الله عليه وسلم ማለታቸው ነው። أفضل الإيمان ከኢማን በላጩ أن تعلم ልታውቅ ነው። أن تعلم የሚለው ይሄ ወደ መስደር መገልበጥ ይቻላል። علمك ማለት ነው። أن تعلم ማለት علمك ማለት ነው። أفضل الإيمان علمك أن الله معك أينما كنت የትም ብትሆን አላህ ካንተ ጋር መሆኑን ማወቅህ ከኢማን ሁሉ በላጭ እሱ። أفضل الإيمان أن تعلم أن الله معك أينما كنت ከኢማን ሁሉ በላጭ ምንድነው እያሉን የአላህ መልእክተኛ እዚህ ላይ አላህ ካንተ ጋር እንዳለ ማመንህ ነው። أينما كنت የትም ብትሆን ይሄን ማወቅህ ነው ከኢማን ሁሉ በላጩ እያሉ ነው። أفضل الإيمان የሚለው من أفضل الإيمان ለማለት ነው። ምንድነው የሚለየው ሁለቱ ዒባራ? أفضل الإيمان ተብሎ ሲባል በሌላ ቦታ ላይ أفضل الإيمان ተብሎ ሌላ ሊገለጽ ይችላል። በሐዲስ ውስጥ ሌላ ሊመጣ ይችላል። ስለዚህ ይሄንን ለማስታረቅ ምን አሉ? ሚን አመጡላት እሳቸው من أفضل الإيمان ሆነ ማለት ከኢማን በላጮች ከሚባሉት ውስጥ አንዱ ይህ ነው ለማለት أفضل الإيمان። طيب في هذا دليل على أن الإيمان يتفاضل ኢማን እንደሚበላለጥ የሚያሳየን حتى እንግዲህ ስራዎቹ ምን እንላቸዋለን? ኢማን እንላቸዋለን። ሶላት ምንድን ኢማን ነው። ለዚህ ነው አላህ وما كان الله ليضيع إيمانكم አላህ ኢማናችሁን ሊያበላሸባችሁ አይደለም ይላል في سورة البقرة። ምንድን ነው የፈለገበት? ሶላታችሁን እና የተለያዩ ኸይር ስራዎች ኢማን ይባላሉ። ኸይር ስራዎቹ ራሳቸው ኢማን ይባላሉ። أفضل الإيمان ተብሎ ምን ተጠቀሰ እዚህ ላይ? أن تعلم أن الله معك። ከዚህ ምንድን ነው የምንረዳው? ኢማን ይበላለጣል ማለት እኮ ነው። أفضل ተባለ። ይሄ እኮ ሲጋ ምንድን ነው? أفعال تفضيل ነው ማለት أفعال تفضيل ነው። أفضل እያሉ ነው። በላጭ ይሄ ነው እየተባለ ነው። ስለዚህ ፋዲል አለ፣ أفضل አለ ማለት ነው። በላጭ አለ፣ በጣም በላጭ አለ። አሁን أفضل ነው የነገሩን የአላህ መልእክተኛ عليه الصلاة والسلام። ስለዚህ ኢማን يتفاضل ማለትም ከዚህ እንረዳለን። أن تعلم أن الله معك የሚለው بعلمه واطلاعه ማለት ነው፣ በእውቀቱ በማየቱ ማለት ነው። حيثما كنت የሚለው في أي مكان وجدت የትም ቦታ ብትገኝ። فمن علم ذلك استوت علانيته وسريرته ይሄን ያወቀ ሰው ዓላንያውና የላይኛውና ሰሪራ ውስጡ እኩል ይሆናል። ፈሃበሁ አላህን ይፈራዋል። في كل مكان የትም ሆኖ አላህን ይፈራዋል። أخرجه الطبراني ጠበራኒ ማናቸው የሚለውን እዛው ፈስረዋል። አቡልቃሲም ሱለይማን አልሉኸሚይ ናቸው። أحد الحفاظ المكثرين ናቸው። وقد روى هذا الحديث في المعجم الكبير معجم الكبير لا ورتوتا. وفي الحديث بزي حديث دليل على إثبات معية الله يا الله المعية يا سبتال لخلقه بعلمه لخلقه بعلمه يالون معية يا الله معية بعلمه بوقته وإحاطته بما كاببونه بأعمالهم بصراوتቸው وأنه يجب على العبد በባሪያ ላይ በአንድ ባሪያ ላይ ግዴታ ነው أن يتذكر ذلك دائما ሁልጊዜ ይህንን ማስታወስ መቻል አለበት አላህ እሱን እንደሚያየው ማለት ነው። فيحسن عمله አስታውሶም ሲያበቃ ስራውን ማሳመር ይኖርበታል ነው። الحديث الثاني من የሚል من حديث عبادة بن الصامت وقوله إذا قام أحدكم إلى الصلاة አንዳችሁ ወደ ሶላት ሲቆም فلا يبصق قبل وجهه ከፊቱ ፊት ለፊት አይትፋ። فلا يبصق بصق ማለት ተፋ ማለት فلا يبصق አይትፋ قبل وجهه فإن الله قبل وجهه አላህ ከፊቱ ፊት ለፊት ነው ያለው፣ ከፊቱ አቅጣጫ ነው ያለው። قبل ማለት አቅጣጫ ማለት ነው። وجهه ከፊቱ አቅጣጫ። ولا عن يمينه በስተቀኙም አይትፋ لأن عند يمينه ملك ይላል በአንድ ሐዲስ በቀኝ በኩል መላኢካ አለ። ولكن ነገር ግን عن يساره ከግራው በኩል ይትፋ። እንግዲህ መላኢካው ምናልባት ኸይር እየሰራ ስለሆነ የግራው መላኢካ ስላ የማይኖርለት ነው። عن يساره ያለ ወይም ደግሞ أو تحت قدمه ይላል። أو تحت قدمه የሚለው ግን العلماء ምንድን ነው የሚሉት? عن يساره تحت قدمه ከግራው ሆኖ تحت قدمه እዛው ተያይዞ أو بمعنى الواو ቢሆን ምን ይሆናል? ይጅማዕ። أو بمعنى الواو ካልሆነ أو ተንዊዕን ነው የሚያሳየው። أو እንደዚህ አድርግ፣ أو እንደዚህ አድርግ ተንዊዕን ነው የሚያሳየው። أو بمعنى الواو ካልሆነ ይጅማዕ ሁሉንም ይሰራዋል ማለት ነው። عن يساره تحت قدمه ያደርገዋል ማለት ነው። እቺን ሐዲስ ሸርኋን እናያለን። إذا قام قوله إذا قام أحدكم إلى الصلاة የሚለው أي إذا شرع فيها በገባ ጊዜ فلا يبصق። إذا قام ማለት إذا أراد الدخول ማለት አይደለም እንደ ሌሎቹ። إذا قمتم إلى الصلاة فاغسلوا وجوهكم እዛ ምንድን ነው ያልነው? إذا أردتم القيام እንጂ እዚህ መጥቶ ቆሞ ሲያበቃ ውዱእ ያደርጋል አይደለም። አሁን እዚህኛው ውስጥ إذا شرع في الصلاة ሰላት ውስጥ ትክክለኛ ነው ቃመ የሚለው የሚፈልግበት ትክክለኛ ማዕናው ነው ማለት ነው። ምን አይደለም የሚፈለገው ኢራዳው አይደለም ቃመ የሚፈለግበት እዚህ ቦታ ላይ ከገባችሁ ገባችሁ ሰዓት ይሄዳል። ፈላ የብሱቅ ማለት ላ የድኹል ማለት ነው። አይጥፋ ማለት ነው። قبل وجهه ተፈለም በሰቀም ያው قبل وجهه ማለት أمامه ከፊት ለፊት قبل بكسر القاف وفتح الباء قبل እንዲህ فإن الله قبل وجهه هذا تعليل للنهي عن البصاق في قبلة المصلي በሰጋጅ ፊት ለፊት ከመትፋት ለመከልከላቸው تعليل እያደረጉ ነው ነብዩ صلى الله عليه وسلم لأن الله سبحانه وتعالى قبل وجهه ይላል أي مواجهه አላህ سبحانه وتعالى ከሱ ፊት ለፊት ነው ያለው። وهذه المواجهة ይሄ ከፊት ለፊቱ መቀጣጨት كما يليق بالله سبحانه وتعالى የሚሆን ነው በአላህ እንደሚገጥመው ነው። لا يلزم منها أنه سبحانه مختلط بخلقه አላህ ከፍጥረታቱ ጋር ተቀላቅሎ እንዳለ የሚያሳይ አይደለም። بل هو فوق سماواته مستو على عرشه እሱ ከሰማያቱ ላይ ሆኖ ከዓርሹ ላይ ሆኖ ከሰጋጅ ፊት ለፊት ነው እንላለን። ምንም የሚጋጭ ነገር የለውም። እሱ ከሰማያቱ ላይ ሆኖ ከዓርሽ በላይ ሆኖ ከሰጋጅ ፊት ለፊት ና وهو قريب እሱ ቅርብ ነው من خلقه ከፍጥረታቱ محيط بهم የሚሰሩትን እያንዳንዱን محيط ولا عن يمينه በስተቀኙም አይትፋ ይላል። فلا يبصق المصلي ሰጋጅ አይትፋ عن يمينه تشريفا لليمين ቀኝን ለማክበር ሲባል ቀኝ ሲጀመር ቀኝ ሸረፍ አለው በብዙ መልካም ነገሮች ላይ لأن الملكين عن يمينه كما في رواية للبخاري እዚህ لأن الملكين ያለዋል ሁለት መላኢካ አረጋቸው። ሁለት መላኢካዎች የት ነው ያሉት ይላል? በቀኙ ነው ያሉት ይላል።
كما في رواية البخاري እያለ ነው። እስቲ እናያለን። የቡኻሪ ሪዋያ ላይ እንዳለው ይላል። እናየዋለን እንግዲህ አሁን ሰዓት የለም። ولكن عن يساره ኢንሻአላህ አስታውሱኝ በሚቀጥለው። ولكن عن يساره ነገር ግን ከግራው أو تحت قدمه ይላል። ولكن ليبصق المصلي ሰጋጅ ይትፋ في جهة يساره أو يبصق تحت قدمه እሳቸው እንትን አላሉትም። والشاهد من الحديث ከሐዲሱ ሻሂዱ ምንድነው? أن فيه إثبات قرب الله سبحانه من عبده المصلي ሰጋጅ ከሆነው ባሪያው አላህ سبحانه وتعالى ቀሪብ መሆኑን ያሳያል። وإقباله عليه አላህ سبحانه وتعالى በሱ ላይ ሙቅቢል መሆኑንም وأن فيه إثبات قرب الله አላልንም፣ إثبات إقباله عليه አላህ سبحانه وتعالى በሱ ላይ ኢቅባሉን ያሳያል። ወይም ደግሞ أن فيه إثبات የሚለው ላይ ካደረከው وإقباله عليه أن فيه ምን ይሆናል ማለት ነው የዛ ጊዜ إقباله عليه እንደዛ ከማድረግ أن فيه إثبات قرب الله وإقباله عليه የአላህን سبحانه وتعالى ቅርበት አላህ سبحانه وتعالى በሱ ላይ ኢቅባል እንደሚያደርግ ያሳያል። وهو سبحانه فوق عرشه فوقه የሚለው እሱ አላህ سبحانه وتعالى ከበላዩ ሆኖ ሳለ ከሰውየው ሊሆን ይችላል فوقه ወይም ደግሞ فوق عرشه ስለ አርሹ ተናግረን ከሆነ ከአርሹ በላይ ሆኖ ሳለ አላህ ምን ያደርገዋል ነው ከሰጋጁ ፊት ለፊት ሙዋጀሃ ይሆናል ነው። ይሄ ምንም የሚጋጭ ነገር የለውም። ምሳሌም ከዚህ በፊት አልፎላችኋል። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.